السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ዘካተል ፊጥርን አስመልክቶ ይሆናል ማለት ነው። ዘካተል ፊጥር ነቢዩ ሰለላሁ ዐለይሂ ወሰለም የደነገጉት ነው። ይህ ሸሪዓ ደንጋጊዎቹ ሁለት ናቸው፣ ሻሪዕ በመባል ይታወቃሉ። አላህና መለኮታዊ ራእይ አስይዞ የላካቸው ውድ መልእክተኛው። እነዚህ ሁለቱ ብቻ ናቸው ሸሪዓን የሚደነግጉት። ከዚህ ምን እንይዛለን? አላህ አዘዘው፣ መልእክተኛው አዘዙት፣ ትእዛዙ ያው ነው፣ ልንሰራበት ነው የሚገባው። ዘካተል ፊጥር አንድ ወር ጾመን ስናበቃ ከዛ ምን ይደረጋል? ወደ ዒድ ሰላት ከመውጣታችን በፊት ለምስኪኖች መሰጠት ያለበትን እህል ተምር ይሁን ገብስ ይሁን ስንዴ ይሁን ማሽላ ይሁን ዘቢብ ይሁን አይብ ይሁን አካባቢው ላይ ሰዎች የሚመጋገቡት የሆነን ነገር እናወጣለን። ልኬታም ያላህ መልእክተኛ አስቀምጠውለታል። ለዚህ ሁሉ ማስረጃው ቡኻሪና ሙስሊም የዘገቡት ከአብደላህ ብን ዑመር የተወሰደ ሐዲስ አለ። عن ابن عمر رضي الله عنهما قال፣ ከአብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። فرض رسول الله صلى الله عليه وسلم زكاة الفطر፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ዘካተል ፊጥርን ደነገጉ፣ ግዴታ አደረጉ። ፈረደ የሚለውን አስምሩበት። ስለዚህ ግዴታ ነው፣ አቅም ላለው ሰው ይሰራዋል ማለት ነው። ልኬታውስ صاعا من تمر አሉ። ከ2.5 ኪሎ እስከ 3 ኪሎ ድረስ ያለው አንድ ቁና በመባል ይታወቃል። صاعا من تمر ማለት አንድ ቁና ተምር። እንግዲህ አገሪቱ ላይ ሰዎች የሚጠቃቀሙት የሚበሉት ተምር ከሆነ 2.5 እስከ 3 ኪሎ ድረስ ያለ ተምር ይወጣል ማለት ነው። أو ወይንም ደግሞ صاعا من شعير ከገብስም ልክ እንደዚሁ ከ2.5 ኪሎ እስከ 3 ኪሎ ድረስ على العبد والحر በባሪያም ላይ በጨዋም ላይ والذكر والأنثى በወንድም በሴትም ላይ والصغير والكبير በትንሽም በትልቅም ላይ من المسلمين ሙስሊም ከሆኑ وأمر بها ግዴታ ደግሞ አድርገዋታል أن تؤدى እንድትሰጥ قبل خروج الناس ሰዎች ከመውጣታቸው በፊት إلى الصلاة ወደ ሰላት ከመውጣታቸው በፊት። متفق عليه ቡኻሪና ሙስሊም ዘግበውታል። وتجب እቺ ዘካተል ፊጥር እኮ ግዴታ ናት። ደግሞ ለማን? لنفسه ሰውየው ለራሱ ግዴታ ይሆንበታል፣ የራሱን ማውጣት አለበት። ولمن تلزمه مؤنته እሱ ስር ደግሞ የሚቀልባቸው ሰዎች ካሉ ለነሱም ማውጣት ግድ ይለዋል። ለምሳሌ አንድ የቤት አባወራ ሚስቱን ለማስተዳደር ልጆቹን ለማስተዳደር ኃላፊነት ተሰጥቶታል ከአላህ። ለራሱ ብቻ ሳይሆን እነሱ ሁሉ ምን ይሆናሉ? በሱ ስር ናቸው፣ ሊያወጣላቸው ይገባል ማለት ነው። እዚህ ጋር አንድ ወሳኝ ነጥብ ማንሳት እፈልጋለሁ። እሱም የቤት ሰራተኞች ገንዘብ ያገኛሉ፣ ደሞዝ ተከፋይ ናቸው። ነፍሳቸውን ችለው የራሳቸውን ሊያወጡ ይገባል። አንድ የቤት አባወራ በሱ ስር ወይም እሱ ቤት ስር የሚሰሩት የቤት ሰራተኞች ለሱ ግዴታው አይደሉም። በነፍሳቸው ግዴታውን መወጣት አለባቸው። እዚህ ጋር እዝነት ያለ አግባብ ቦታ መምጣት የለበትም። ገንዘብ እየከፈላቸው ነው፣ ነፍሳቸውን አውቀዋል። ለነፍሳቸው ራሳቸው ተጠያቂ ናቸውና አውጥተው ይሄንን እህል ለሌሎች ምስኪኖች መርዳት አለባቸው። አንዳንድ አባወራዎች የኔ ቤት ሰራተኛ እኮ ደሃ ናት፣ እንደዚህ ናት፣ እንደዚህ ናት ይላል። 1500 ብር ደሞዝ ያገኛሉ፣ 2000 ብር ያገኛሉ። በ700 ብር ይሁን በ800 ብር ይሁን እነሱም እኮ ወደ ጌታቸው መቃረብ ይፈልጋሉና መርዳት ከፈለክ ደሞዝ መጨመር ከፈለክ በሌላ መንገድ ጨምርላቸው እንጂ አላህ ሸሪዓ ላይ የራሳችንን የግል አስተያየት አናስገባ። የአላህ መልእክተኛ የአረፋ ቀን ሲሆን ያዘዙት ነገር አለ። ምን እንዲደረግ? ስጋ ከምን በላው እንድናካፍል። የዒድ ዕለት ደግሞ ሲሆን ይሄው የታዘዘው እህል ማውጣት ነው። ሰራተኛም ይሁን የቤት ባለቤትም ይሁን ሁሉም የየራሱን ሊያወጣ ይገባል። ስለዚህ የቤቱ አባወራ ለራሱና በሱ ስር ላሉት ሰዎች ብቻ፣ እናቱ ከሱ ጋር የምትኖር ከሆነ ለእናቱ ያወጣል። በዚህ መንገድ ነው መሆን ያለበት። ይህ ደግሞ ሲደረግ መቼ ነው ወይስ በምን ሁኔታ ነው? ኢዛ ካነ ዛሊከ ይህም ከሆነ ፋዲለን የተረፈ ከሆነ እኮ ነው። አንቁት የውሚሂ ወለይሊሂ የአንድ ቀንና የአንድ ሌሊት ምግቡ ከሱ የተረፈለት ከሆነ ነው ምን የሚደረገው አውጣ የሚባለው እንጂ የአንዲት ቀን እንኳን ቀለብ የሌለው ሰው ዘካተል ፊጥር አውጣ አይባልም። ሳዑ ሚን ተምሪን አንድ ቁና ተምር፣ አው ሸዒሪን አንድ ቁና ገብስ፣ አው አቂጢን ወይንም ከአይብ አንድ ቁና፣ አው ዘቢቢን ወይንም ከዘቢብ አንድ ቁና፣ አው ቡሪን ወይንም ከስንዴ እና ከስንዴ መሰል ውጤቶች ምንን ይመስል ከዱቄት ከመሳሰሉት ከ2.5 ኪሎ እስከ 3 ኪሎ ባለው ለአንድ ሰው ላይ ግዴታ ይሆንበታል። ለምሳሌ አንድ ሰው እሱ ሚስቱና 7 ልጆቹ ቢሆኑ ስንት ይሆናሉ? አንድ ላይ 9 ይሆናሉ ማለት ነው። ለ9 ሰው በዱቄት ብንወስደው ምን ይሆናል ማለት ነው? አንድ ሰው ለራሱ የሚያወጣው ስንት ነው? 3 ብለን ብንይዘው 3 አይደለ? 3 ኪሎ ዱቄት፣ 3 ኪሎ ዱቄት ሲባዛ በ9 ተደርጎ ይሄ ለምስኪን ይሰጣል ማለት ነው። ወቀድ ፈረደሃ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ ግዴታ አድርገዋታል። በምን ምክንያት? ጦህረተ ሊሳኢም ጾመኛውን ሰውዬ ንጹህ ለማድረግ ከምን ሚነል ለግዊ ከውድቅ ንግግሮች፣ ወረፈት ከማይጠቅሙ ወሬዎች ጾም ላይ በነበረበት ሰዓት ያጓደላቸው ነገሮች ካሉ እንዲጠግኑለት፣ ወጦዕመተ ሊልመሳኪን ድሃዎችን ደግሞ ያንን ቀን አብልቶ ለማዋል ማለት ነው። ፈመን አዳሃ ያደረሳት ሰው ቀብለ ሰላቲ ከሰላት በፊት ለድሆች ያደረሳት ሰው ፈሂየ ዘካቱን መቅቡለቱን ለሱ እኮ ተቀባይነት የምታገኝ ዘካተል ፊጥር ትሆንለታለች። ወመን አዳሃ ያደረሳት ያወጣት ሰው ደግሞ ባዕደ ሰላቲ ከሰላት በኋላ ፈሂየ ሰደቀቱን ለሱ ሰደቃ ትሆንለታለች። ሚን ሰደቃት እንደ ማንኛውም አይነት ሰደቃ ትሆንለታለች እንጂ ዘካተል ፊጥር ተብላ አትያዝለትም። ረዋሁ አቡ ዳውድ ወብኑ ማጃ፣ አቡ ዳውድና ኢብን ማጃ ዘግበውታል። እዚህ ጋር ያላህ ባሪያዎች ሆይ አንድ ወሳኝ ነጥብ ማንሳት እፈልጋለሁ። እሱ ምንድነው? ሰዎች ዱቄት፣ እህል፣ ገብስ፣ ተምር ከምንሰጥ ለድሃዎቹ የሚጠቅማቸው ገንዘብ ነው ይላሉ። አላህን ፍሩ የአላህ ባሪያዎች ሆይ፣ እናንተ አይደላችሁም ለባሪያዎች የሚጠቅመውንና የሚጎዳውን የምታውቁት ማለት ነው። ይህ ሸሪዓ በራሳችን ተነስተን ምን የምናደርገው አይደለም፣ የምንወስነው አይደለም። ከላይ ነው እኮ ሁሉ ነገር የወረደው። የአረፋ ቀን ካስታወሳችሁ እናርዳለን በግ። ከምናርደው ላይ 1/3ኛው ለምስኪኖች ይሁን ተባለ። ሐታ ቆዳ መሸጥ አይቻልም ተባለ። እና ምን እንበል ታዲያ እኛ? ስጋ ለድሃ አይጠቅመውም፣ ለሱ የሚጠቅመው ገንዘቡ ነው፣ እሱ የፈለገበትን ያደርግ እንላለን እንዴ? አንልም። እጅ መስጠት ነው ይሄ ሸሪዓ። በሚገርም ሁኔታ እኮ ሀገራችን ላይ ምን ይባላል? ጴንጤ በዱቄት ሙስሊሞችን እያከፈረ ነው ይባላል። ስለዚህ ለምን ተቀናጅተን ቁም ነገር አንሰራም? ምን በማድረግ ከዘካተል ፊጥር ላይ የሚሰበሰቡ ዱቄት፣ እህል የመሳሰሉትን ቀድመን ሰብስበን ፕሮግራም ተደርጎ ቀድሞ ፋብሪካ ታዞ ሰው ይከፍርባቸዋል የሚባሉ ቦታዎች ላይ፣ የሚበላ የሚጠጣ ጠፍቶባቸዋል የሚባሉ ቦታዎች ላይ እዛ ለምን አንልክም? እንዲያውም አብዛኛውን ጊዜ እያየን ያለነው ሰዎች ከሀብታሞች በሚሰጣቸው ብር ጫት ሲቅሙበት፣ ማይረባ ነገር ሲሰሩበት። ስለዚህ ፍልስፍናውን እንተውና በምግብ ስጡ ስንባል በምግብ ዘካ፣ ለምሳሌ አንድ 100 ፍየል ያለው ሰው ዋናውን ዘካ ሲከፍል ፍየል ነው መስጠት ያለበት። የተቀመጠለት ቁጥር አለ። አይ ለዚህ ደሃ ሰውዬ ፍየሉን ከምሰጠው ፍየሎቹ እኔ ጋር ይቅሩና የገንዘቡን ግልባጭ ልስጠው ቢል ዘካ አውጥቷል ይባላል አይባልም? ጭራሽ ለኛ እኮ ምንም አይነት ቦታ አስተያየት የለንም እዚህ ሃይማኖት ላይ ምን እንድናደርግ እንጂ እንድንቀበለው ብቻ እንጂ። የአላህ መልእክተኛ ደንግገውታል። በተምር፣ በአይብ፣ በገብስ በእንደዚህ በእንደዚህ ተብሎ ተቀምጦ ሲያበቃ ሰዎች ፍልስፍና ላይ ይወድቃሉ። አንተ የአላህ ባሪያ ሆይ እንዲህ አይነት አስተሳሰብ የምታስብ ሰው ካለ ነብዩን ለማረም እየሞከርክ ነውና ተጠንቀቅ። እንዲህ አይነት ነገሮችን ቆም ብለን ልናስብ ይገባል። እገሌ የሚባሉ ዑለማ እኮ ችግር የለውም ብለዋል። እኛ ከዑለማዎች ጋር አይደለም ችግራችን። ዑለማዎች ሙጅተሂዶች ናቸው። ልክ ሊናገሩ ይችላሉ፣ ሊሳሳቱ ይችላሉ። ከመልእክተኛው ንግግር ጋር ግን በግልጽ ሲጋጩ ካየን ወይም ሲሳሳቱ ካየን አንቀበላቸውም። ማንም ይሁን ማን ማለት ነው። ስለዚህ የአላህ ባሪያዎች ሆይ ይሄ ሁል ጊዜ እኔ ለምን እንደሆነ አላቅም ዲንን በቀጥታ ከመቀበል ይልቅ እንዲህ ቢሆንስ እንዲህ ቢሆንስ እያሉ ዲን ላይ አስተያየት ከመስጠት እንቆጠብ። የሆነ ጊዜ እኮ ልባችን ሊታሸግ ይችላል። በተደጋጋሚ እንዲህ ሸሪዓን መቃረን ላይ መውደቅ አደጋ ነው። አላሁ Subhanahu Wa Ta'ala መልካም ኢድ ያደርግልን። በዚሁ ስለ ዒድ ሰላት ትንሽ ጠቀስ ማድረግ እፈልጋለሁ። የዒድ ዕለት ነብዩ ሰለላሁ ዐለይሂ ወሰለም ሀይድ ላይ የሆነች ሴት ሁሉ ወጥታ እንድትሳተፍ አዘዋል። ይህ ማለት ግን ሴቶች አለባበሳቸውን የዒድ ዕለት ሊያስተካክሉ ይገባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሴት ልጅ ከቤት ስትወጣ ሰይጣን ያሳምራታል አሉ። ይሄ አሁን ልብ በሉ ምንን ሳይደበልቅ ነው? የምትቀባውን ሜካፑን፣ deodorant ኡን፣ የሚሸተውን ምኑን ሳይጨምር ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከቤቷ በመውጣቷ ብቻ ሰይጣን ያሳምራታል አሉ። ስለዚህ አንቺ እህቴ ሆይ ዒድ ሰላትን እጣዳለሁ የአላህን ውዴታ አገኛለሁ ብለሽ የአላህን ቁጣ ወርሰሽ እንዳትመለሺ አለባበስሽን ልታስተካክይ ይገባሻል። ወንዶች ሆይ አላህን ልንፈራ አይናችንን ልንሰብር ግዴታችን ነው። በህይወታችን ልንቀልድ አይገባም። ለምን?
እነዚህ ሴቶች ማለት ለኛ ፈተና ተደርገው ነው የተፈጠሩት። ባየናቸው ቁጥር እየሟሟን ነው የምንሄደው። ልባችን እየተበላሸች ነው የምትሄደው። አይናችን የምታየው ነገር ልባችን ላይ ተጽዕኖ ትፈጥራለች። መልካም ነገር ካየን መልካም ትሆናለች፣ መጥፎ ነገር ካየን ትበላሻለችና የአላህ ባሪያዎች ሆይ፣ ዒድ ሰላትን የዒድ ቀንን በሰላም ልናሳልፍ ይገባል። በዚሁ የመጨረሻ ነጥብ መጠቆም የምፈልገው የዒድ ቀን ዙሁርም ሆነ አሱር ሰላት በጀማዓ መሰገድ እንዳለባቸው ልንረሳ አይገባም። ሰዎች የዒድ ሰላትን ይወጣሉ፣ ከዛ ጫታቸውን ገዝተው ቁጭ ይላሉ። ዙሁርን እዛው ቁጭ ብለው ይሰግዳሉ። አሱርን እዛው ቁጭ ብለው ቤታቸው ይሰግዳሉ። ይሄ ወር ሙሉ የለፋንለትን የረመዳኑን ትልቅ የለውጥ ጊዜ የመጀመሪያው ቀን አበላሸ ነው ማለት ነው፣ በሸዋል 1 ላይ ጫት በመቃም በመዝፈን በመሳሰለው። ስለዚህ አላህን እንፍራ። ረዥም ጉዞ አለብን። ስንቃችን ትንሽ ነው። አላህ እሱን ከሚፈሩት ያድርገን። አገራችንን ሰላም ያድርግልን። መጨረሻችንን ያሳምርልን። ዘካተል ፊጥራችንን በወቅቱ ሰጥተው ከሚቀበላቸው አላህ ያድርገን። የጀነተል ፊርደውስ ወራሾች ያድርገን። እኛንም ዝርያዎቻችንንም ከጀሃነም እሳት፣ ከንፍቅና፣ ከተጠላው ነገር ሁሉ አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.